ሰላም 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 ሰላም፣ እንዴት ናችሁ? እየተወደዳችሁና እየተከበራችሁ የኔ የሆኑ ምርጥ የሆናችሁ ቤተሰቦቼ እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። ፈጣሪ የተመሰገነ ይሁን። ይኸው ዳግም እንደተለመደው በሌላ ቪዲዮ መጥቻለሁ ማለት ነው። እንዴት ናችሁ እናንተ? በያላችሁበት ሰላም እንደሆናችሁ ተስፋ አደርጋለሁ። በያላችሁበትም ሰላማችሁ ብዝት ይበል። ዛሬም እንደተለመደው እንግዲህ በጣም አሪፍና አስተማሪ ቁም ነገር ያለው ቪዲዮ ነው ይዤላችሁ የመጣሁት። እንደሚታወቀው እነዚህ ቅመም የሆኑ ልጆች ይዞ የሚመጡ ቪዲዮ እውነት ለመናገር የብዙ ሰዎችን ጥያቄ ስለሆነ ለማለፍ ትንሽ አስቸጋሪ ነው፣ እውነት ለመናገር ማለት ነው። ዋና ዋና point ኦቹን ነው ይዤላችሁ የመጣሁት ማለት ነው። ስለማን እያወራው እንደሆነ በደንብ ተረድታችሁኛል ብዬ አስባለሁ። ስለ ብሩክና ስለ ሃይሚ ነው ማወራው። እንግዲህ ብሩኬ ዛሬ በጣም አስገራሚ የሆነ ቪዲዮ፣ አስገራሚ የሆነ መልእክትን ይዞ መጥቷል ማለት ነው። እስከ መጨረሻው ካያችሁት በእርግጠኝነት ትዝናኑበታላችሁ፣ እንደውም ቁም ነገር ትጨብጡበታላችሁ ብዬ ተስፋ አደርጋለሁ። ዋና ዋናዎቹን አውጥቼ ስላመጣሁኝ ማለት ነው። እና ትላንትና በጣም በሚገርም ሁኔታ እንግዲህ አጠገባችን ያሉ ሰዎችን እንዴት ማመስገን እንዳለብን ራሳችን እንድንጠይቅ አድርገውናል ማለት ነው። በጣም ደስ የሚል ማለት ነው። ብዙዎቻችሁ comment አድርጋችሁልኛል፣ የእውነት ነው ብላችሁኛል። ምክንያቱም ብዙ ጊዜ አጠገባችን ያሉ ሰዎችን እንረሳቸዋለን አይደለም? በጣም ነው የምንረሳቸው። Specially በፍቅር ውስጥ፣ በትዳር ውስጥ ምናምን ሆነን በጣም specially ትዳር ውስጥ ማለት ነው። ትዳር ውስጥ ብዙ ጊዜ በቃ ከተጋቡ ባልና ሚስት በቃ ይረሳሳል ማለት ይቻላል። እና ያንን ማስታወስ እንዳለብን እና አመሰግናለሁ መባባል መልመድ ሊለምድብን እንደሚገባ በጣም ያስተማረን ቪዲዮ ነው ትላንትና የለቀቁልን ማለት ነው። ዛሬ ብሩኬ በጣም ፍቅር ይዞኛል፣ እስከዛሬ በቃ ያላሰብኩት አይነት ፍቅር ይዞኛል ብሏል። እና ምን አይነት ፍቅር ነው የያዘው የምናየው ጉዳይ ይሆናል ማለት ነው። ብዙ ጊዜ እንግዲህ አጠገባችን ያሉትን ሰዎች በፍቅር በጓደኝነት አብረው ቆይቶ የሚፋቀሩ ሰዎች ፍቅራቸውን ለመግለጽ ብዙ ጊዜ ይቸገራሉ እና specially ችግሩ ወንድ ጋ ነው። እንዴት አድርጌ ነው ምነግራት የሚሉ ነገሮች አሉና በቃ ይጨነቃሉ። እንደዚህ ያለ ነገር ገጥሟቸው ያውቃል? ወይም በጓደኝነት አብራችሁ ያሳልፋችሁ best ጓደኛ ሆናችሁ ፍቅር ይዟችሁ ያውቃል? እስቲ ይዟችሁ ከሆነ እንዴት አሳለፋችሁት? እንዴት ያንን ጊዜ እንዴት አለፋችሁት? ወይስ ወደ ፍቅር ቀየራችሁት? ወይስ እንዴት አደረጋችሁት? ተዋችሁት ፈርታችሁ? ብዙዎች እንግዲህ ብናገር ላጣ እችላለሁ የሚለው ነገር ውስጣቸው ስለሚያስፈራቸው ሳይናገሩ መጨረሻ ላይ ወይ ሌላው መጥቶ ላፍ አድርጎ ሲያዝኑ ያየንበት አጋጣሚ ይኖራል በእርግጠኝነት ማለት ነው። እና ያለ ስለሆነ ማለት ነው። አንዳንዴ መናገር በመፍራት ዛሬ ነገ ዛሬ ነገ እያለ እሱ ሲግደረደር አንዱ ይመጣና ላፍ ያደርጋል ማለት ነው። እሷም ደግሞ በቃ እሱ የማይገባ ከሆነ እኔ ጋር ፍቅር ከኔ ጋር ፍቅር የሚባል ነገር የለውም ብላ ስለምታስብ ሌላ ሰው ሲመጣ እሺ ብላ ትሄዳለች። ከዛም በኋላ እስቲ እንደዛ የተደረጋችሁ አላችሁ comment ላይ ጻፉልኝ። የተወደዳችሁና የተከበራችሁ ቤተሰቦች ቻናሌን subscribe እንድታደርጉ በትህትና ጠይቃለሁ። Subscribe ያደረጋችሁ ደግሞ like እና share በማድረግ እንድትጀምሩን በትህትና ጠይቃለሁ። በተቻለ መጠን እስከ መጨረሻው ከኔ ጋር እንድትቆዩ በትህትና ጠይቃችኋለሁ። ወደ ቪዲዮ እንለፍ።
ደስ የሚል ነገር ልነግራችሁ ነው። ምን መሰላችሁ? እሱም በኋላ ፍቅር ያዘኝ።
ፍቅር ደስ የሚል ነገር ነው። ከስንት ጊዜ በኋላ ማለት ብሩክ ከዚህም ፊት ይዞ ያውቃል? ሁለተኛ ነው ማለት ነው የያዘ።
በቃ እንቅልፍ ምናምን እንዲህ ነው በቃ የሚያደርገው። ድሮ እንዲህ እንደሆንኩላ አላስበውም ነበር፣ ማለት ረስቼው ነበረ የፍቅርን ስሜት እና
ያው በልጅነት ልጆች ምናምን ሆኖ አለ አይደለ የሆነ የፍቅርን ትርጉም ሳይገባን ዝም ብለን ምናምን የሆነ ሰው ወደድ ምናምን ነገር የምናሳልፈው እሱ ያው የጨዋታ ማለት ነው፣ የቃቃ ፍቅር ማለት ነው በቃ። እና እሱ እንዴት ሊታወስ የማይገባም አይችልም። እና ብዙዎች እንግዲህ ፍቅር ይዛቸዋል። በፍቅር ውስጥ መናገር ይፈራሉ። እንደገና በጣም ጭንቀት እህል መብላት እስኪያቅታቸው ይህ ግልጽ ነው ያለ ነገር ስለሆነ ማለት ነው። እና ብዙዎች በእንደዚህ ውስጥ ነው የሚያልፉት እንግዲህ። እና ብሩክ ዛሬ እንደዛ ያለ ጭንቀት ውስጥ ነው ያለሁት እና ተጨንቄያለሁ ድረሱልኝ እያለ ነው።
ቅዠቴ ተኝቼ እንኳን የህልም ቅዠቴ እሷን እሷን ነው የማስበው። እና ብቻ ሀይሚን ጠርቻታለሁ፣ እነግራታለሁ።
በጣም በለው በለው።
እንዴት እንደዚህ ፍቅር እንደዚህ ያደርጋል ወይስ ፍቅር የያዛችሁ ካላችሁ ንገሩኝ። ፍቅር እንዲህ ያደርጋል?
እስቲ comment ላይ ጻፉ። ፍቅር የያዛችሁ እንዴት ነው የሚያደርጋችሁ? ስለምታፈቅሩት ሰው እንዴት ነው የምታስቡት? 24 ሰዓት ነው የምታስቡት? ስታወሩት ይቀላችኋል? ምን ይሰማችኋል? Comment ላይ ጻፉልኝ።
ጭንቀት ነው እንዴ ፍቅር? ፍቅር እንዲህ ሰላም የለውም እንዴ? በጣም ተጨነኩኝ እኔ በጣም።
አይዞ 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 ወንድሜ።
ያለች አየር ላይ ምናምን ጥንቅር ቢል ያስብላል። አንዳንዴ ፍቅር ቢቀርስ ያስብላል። በቃ ሀሳብ tension ምናምን ካላወራቻችሁ ምናምን ካልደወለች ሌላ ኮሽታ ነው በቃ። ወይኔ ጭንቀት ብቻ። 24 ሰዓት ግዴታ ማውራት አለብን እንደኛ?
አዎ ግዴታ ነው። እንግዲህ ፍቅር እንደዛ ነው። ብዙዎች እንግዲህ ፍቅር ሲገቡ የሚታወቀው ስልክ በማውራት ነው አይደለ? ብዙ ብዙ ሰዓት ማለት ነው ስልክ በማውራት። ምክንያቱም እኔም አድርጌው ስለማቅ ነው የምነግራችሁ። ገብቷችኋል አይደለ? ከባለቤቴ ጋር በቃ ፍቅር ላይ በነበርን ጊዜ ረጅም ሰዓት እናወራለን በስልክ ማለት ነው። እና ማታ ረጅም ሰዓት ታወራላችሁ ምናምን፣ ገብቷችኋል አይደለ? ያ በቃ ለእናንተ የሚሰጣችሁ satisfaction ነው። በቃ ደስ ይላችኋል። ገብቷችኋል አይደል? የኔ የምትወዱትን ሰው አብራችሁ መሆን፣ አብራችሁ በአጋጣሚ አብረው ሆነው የሚፈቃቀሩ አሉ። አብረው ሆነው ግን ስላችሁ just አንድ አካባቢ ሆነው ከዛም በኋላ ቀን እየተገናኙ አብረው እየዋሉ ግን ማታ ያው ወደ ቤተሰብ የሚለያዩ፣ በስራ አጋጣሚ የሚለያዩ ምናምን። እንዲህም ሆኖ ግን ረጅም ስልክ ይደዋወላሉ በእርግጠኝነት ማለት ነው። እና በቃ እንዴት ነው ምናምን የሚል ስልኮች በቃ የተለመደ ነው። እና አብራችሁ እስክትሆኑ በጣም ትጨነቃላችሁ። ከዛ ሰው ጋር ስትሆኑ ደስ ይላችኋል። ከዛ ሰው ስትለዩ ደግሞ ይደብራችኋል። እንደዛ ነው አይደለ? እስኪ እናንተ ምን አጋጥሟችኋል? እንደዚህ ያለ ስሜት አሳልፋችኋል? እኔ አሳልፌዋለሁኝ። ገብቷችኋል አይደለ? በእርግጠኝነት አብዛኛው ሰው በቃ ተፈጥሮ ስለሆነ ተፈጥሮ ነው። ተፈጥሮን ደግሞ ትክክል አይደለም ምናምን አይ እኔ እንደዚህ አድርጎኝ አያውቅም ምናምን ማለት አይቻልም። ያደርጋል። እንደ ቀልድ ፍቅር ውስጥ የገባችሁ ካላችሁ ምናልባት አላቅም፣ ፍቅር ሳይዟችሁ እኔ እንጃ ብቻ አላቅም፣ ፍቅር የማይዘው ሰው አለ ብዬም አላስብም እኔ። እና እስቲ እናንተ ገጠመኝ ጻፉልኝ።
እኔ መረረኝ በቃ እንዲህ በሆዴ ይዤው እስከ መቼ
ፍቅርማ ሊመራ አይገባም።
እስከ መቼ አፍኜው ላውጣው እናገራለሁ ምናምን እያልኩኝ ነው። ያው ብዙዎች ይደነግጡ ይሆናል አላውቅም። ብዙ ሰው ሌላ ማለት የሚጠብቀውም ነገር ሊሆን ይችላል እና
እንዴ እንጠብቃለን። እንዴት ነው እስከ ዛሬ አብረህ ሆነ ግን ያው እንግዲህ እናንተ የተገላለጻችሁ ነው ይመስለን እንጂ እንዴ ተው እንጂ ተው እንጂ እንዴ።
ምግብ እንድትበሉ አያስደርግ የሆነ ዝጋት ነገር እኮ ነው፣ ይዘጋችኋል። በቃ ሁሉንም ነገር እንዴ።
ብሩኬ እንግዲህ በደንብ ነው እየገለጸ ያለው። ይሄ የእውነት እውነት ስለሆነ ነው በቃ እየተናገረ ያለው እና ትክክለኛና ትክክለኛ ብዙዎች ያው በጣም እንቅልፍ የማይተኙ አሉ፣ ምግብ የማያስበላቸው አሉ። ይሄ real ስለሆነ ምንም መወሻሸት የሚባል ነገር የለም ማለት ነው። ስለዚህ ብሩኬ እንደዚህ ያለ ፍቅር ይዞታል ማለት ነው። ወይኔ ወንድሜ።
እንዳትጨነቁ እናንተም ብትሆን ካፈቀራችሁ ቀጥታ አፈቅራለሁ አፈቅርሻለሁ በሉት። እንዴ ከተቀራረባችሁ ምን ይመጣል? መናገር ነው፣ የምን መጨነቅ ነው?
ብዙዎች እንግዲህ ተቀራርበው መናገር የሚፈሩት ላለማጣት ነው፣ ላለመለየት። ያው እኮ ነው ዞሮ ዞሮ መለየት እኮ አይቀርም። ሀሳቢ ማሰቡ ገና ለገና አጣት አለው ጓደኝነት። እሷ በቃ just በጓደኝነት አስባኝ ከሆነ ምናልባት ጥላኝ ትሄዳለች፣ የበለጠ እጎዳለሁ ምናምን በማለት ፍቅራቸውን ሳይገልጹ ረጅም ጊዜ ሲታመሙ የሚኖሩ ብዙ ሰዎች አሉ። በነገራችን ላይ በቃ መናገሩ አሪፍ ነገር ነው። በቃ ማለት ረጅም ሰዓት ከምትታመሙ አይ እሷ ጋር ስሜቱን ከሌለ በመለያየት ያው መጋፈጥ ነው። ገብቷችኋል አይደለ? እውነታውን መጋፈጥ ያስፈልጋል። እንደኔ መናገሩ አስፈላጊ ነው ብዬ አስባለሁ። ህመሙ ከባድ ስለሆነ ማለት ነው። ረጅም ሰዓት ሳትናገሩ መታመም እንደገና እንደዛ ታማችሁ ወይ ደግሞ ያ ሰው ደግሞ እናንተን ፈልጎ እናንተ ደግሞ ምንም የማትንቀሳቀሱ ከሆነ፣ ምንም እናንተ ላይ የሚታይ ነገር ከሌለ፣ by the way ሴቶች ያውቃሉ ማለት እንደተወደዱ እንደተፈቀሩ ያውቃሉ በእርግጠኝነት ማለት ነው። ግን ከወንድ አፍ እስኪወጣ ይፈልጋሉ። በቃ ወንድ ስለሆን ከኛ ነው የሚጠብቁት፣ እኛ መናገር አለብን። ስለዚህ እኛ ማንናገር ከሆነ በቃ የሆነ ሰዓት ላይ ስለሚሰለቻቸው ጥለውን ይሄዳሉ ማለት ነው።
ካልደፈረሰ አይጠራም። ሲጀመር ምንም ነገር ካልደፈረሰ አይጠራም። እሷም ታፈቅረኛለች እኮ።
እንዴ በጣም እድለኛ ና።
እሷ መናገር ደብሯት ይሆን አላውቅም። ብዙን ጊዜ እኮ አይናገሩም ወንዶች፣ ከወንዶች ካልመጣ አይናገሩም ሴቶች ምናምን እና
እንግዲህ እቺ የተለመደች ናት አይደለ? ባህሉ ምኑም የሚባል ነገር አለ አይደለ? ሴቶች አይናገሩም ምናምን፣ ግን አሁን ይናገራሉ ብዙዎች ማለት ነው። በቃ ስሜታቸውን ይገልጻሉ። እኔ ሊበረታታ ነው የሚገባው፣ ምክንያቱም ፍቅር የጋራ ስለሆነ ማለት ነው። የወንድ ብቻ አይደለም፣ የሴት ብቻ አይደለም። ስለዚህ የጋራ ስለሆነ ሴቶችም በቃ ፍቅራቸውን መግለጽ አለባቸው። አሁን እንደውም እየሰለጠንን ነው ማለት ይቻላል። ሴቶቹም ይናገራሉ፣ ችግር የለባቸውም ማለት ነው።
የመጀመሪያ ፍቅሬ ነሽ።
Wow!
እኔ እንጃ።
ይሄ ከባድ ቃል ነው።
በጣም በጣም እግዚአብሔርን በጣም በጣም ነው የምወድሽ። እኔ አላቅም፣ እንደዚህ ሳወራ እንባዬ ይመጣል። የውስጤን ስለማቅ እኮ ነው። የውስጤን ስለማቅ እንባዬ ይመጣል። ማርያምን በጣም ነው የምወድሽ። በጣም።
ይሳካልህ፣ ያድግልህ። ይህን መቼም እየሰማች እሷ የሚሰማትን ስሜት ነው ማሰብ በቃ ከባድ ነው።
በጣም ነው ማፈቅርሽ። በቃ ምወድሽ ማፈቅርሽ የኔ እናት የኔ ጠንበለል ኑሪልኝ እግዚአብሔርን።
ጠንበለል በቃ ውይ ብሩኬ እንግዲህ አልጋ ላይ በፍቅር ተሽመድምዶ በፍቅር ታስሮ፣ አይዞ ወንድሜ አይዞ። የብዙዎች በነገራችን ላይ የብዙ ወንዶች ህመም ነው እንግዲህ ብሩኬ ዛሬ ያወጣው ማለት ነው። እና ብዙዎች በእንደዚህ ያለ ውስጥ ያልፋሉ ማለት ነው። ብዙ ወንዶች ማለት ነው እንደዚህ ያለ ውስጥ ያልፋሉ። Specially እምቢ ሲባሉ ደግሞ በቃ ላስብበት የሚሉት ነገር አለ ሴቶች። በቃ ያ ነገር ደግሞ በዛ ውስጥ ያለፉ ሴቶች በጣም፣ በዛ ውስጥ ያለፉ ወንዶች በጣም እውነት ረጅም ጊዜ እየታመሙ ይኖራሉ ማለት ነው።
ምን ሆነክ ነው?
ጨንቆኛል፣ በእናትሽ።
አይዞ ተናገር፣ ይውጣልህ።
ጨንቆኛል በቃ።
ለምን ምን ሆንክብኝ?
እንዴት እንደምነግርሽ አላውቅም።
ንገራት፣ እንደምትወዳት ንገራት። እንዴ ምን ያስፈራሃል? ምን ያስጨንቀሃል? እንዴ አብረሃል ያለኸው ተናገሩ ስትል አልነበር እንዴ ቅድም?
ነው የተፈጠረ ነገር አለ?
የሆነ የምነግርሽ ነገር አለኝ ግን ፈራሁ።
ምንድን ነው?
ፈራሁ፣ የምሬን ነው ፈራሁኝ።
ምንድን ነው እንቅልፍ የሚያሳጣህ ነገር?
ፍቅር ፍቅር ነው እንቅልፍ ያሳጣው ነገር። ይሄ ልጅ አሁን ኩምሽሽ ብሎ ማለት ነው። ሀይሚ እንደው አይኑ ላይ ራሱ እያየሽ አታውቂም? በደንብ እኮ ነው የምታውቂው።
አንቺ ጋር ሊያስደነግጥሽ ይችላል አላውቅም፣ ግን ስትሰሚ ማለት ነው ጥለሽ ምናምን እንዳትወጪ። እኔ ምክንያቱም ቀድሜ ልንገርሽ በዓልን በሰላም ማሳለፍ ፈልጋለሁ።
የብዙ ወንዶች ፍራቻ ደግሞ ይሄ ነው እንግዲህ ቅድም እንዳልኳችሁ ማለት ነው። ከተናገርኩ ልትሄድ ትችላለች፣ ከዛም በኋላስ እጎዳለሁ የበለጠ ምናምን። ያው ነው ጉዳቱ ጉዳት ነው፣ በቃ ምንም ጥያቄ የለውም። አብረህም ኖረ ጉዳት ነው። የራስህ ብትሆን ብታውቅ ለእሷም አሪፍ ነው by the way ማለት ነው። በቃ
ልስማው መጀመሪያ፣ እያስጨነቅከኝ ነው።
አይንሽንም ማየት እኮ ፈራሁኝ።
ለምን?
ጭራሽ
በቃ ፈራሁኝ። ግን ፍቅር ይዞሽ ያውቃል ድሮ?
ግን ይሄን ያክል አይደለም።
ምን ማለት ነው? ይሄን ያክል አይደለም። የፍቅር ትንሽ አለው።
አይ ልጅ እያለህ እኮ ይሄን ያክል የፍቅር ጥንካሬውን አታውቀውም።
እውነት ነው። ይሄ ነው እንግዲህ በልጅነት እንደዚህ ፍቅር ይኖራል፣ የቃቃ ምናምን ጨዋታ ምናምን። በዛን ጊዜ ምንም ያን ያህል እናንተ ትርጉሙን አታውቁትም። በቃ ገብቷችኋል አይደለ? አድጋችሁ ነው በደንብ ስሜቱን የምታውቁት። እና ፍቅር ማለት ምን ማለት ራሱ በማታውቁበት ሰዓት ላይ ታፈቅሩ ትችላላችሁ። በቃ
ማንን ነው ያፈቀርከው?
እንዴት እንደምነግርሽ ግራ ገባኝ። እባክሽ አንቺ ደግሞ ማንን ነው ያፈቀርኩት ትላለች። ከማን ጋር እውላለሁ እኔ?
ኮሽ አትቆጣ።
ከዚህ በላይ መናገር ምን አለ? ከማን ጋር ውላለሁ እያላት ሀይሚ እንዴት እንደምነግርሽ አይንሽን ማየት ፈርቻለሁ ምናምን እያለ ብሩክ ከዚህ በላይ እሷ ደግሞ አሁን እንግዲህ ሌላ ሰው አፈቅራለሁ ብትል አሁን ሀይሚ ትቀበለዋለች? በፍጹም አትቀበለውም እኮ እውነት በጣም ነው የምትጎዳው።
ታዲያ ምንድን ነው የሚያስቆጣ?
የምትወዱት ሰው የምታፈቅሩት ሰው ሌላ ሰው አፍቅሮ ሌላ እከሌን እኮ አፍቅሬያለሁ ምናምን ነገር ብሎ ቢነግራችሁ የሚሰማችሁን ስሜት አስቡ።
የምርህን ነው? ፍቅር ያዘ?
እኔ ፍቅር ያዘኛው።
አፈቀርክ?
ተሸነፍኩ፣ ግራ ገባኝ።
ተሸነፈ።
ለምን አይጨንቅም? ይጨንቃል እኮ ምክንያቱም እኔ እንደማፈቅረው ያ ሰው ላያፈቅረኝ ይችላል ምናምን የሚል ሀሳብ አይምሮህ ላይ ይመጣል።
ይሄ ነው እንግዲህ ምክንያቱም ብዙዎቹ የማይናገሩት ለዚህ ነው። እኔ አፈቅረዋለሁ እሱ ግን ያፍቅረኝ አላፍቅረኝ በምን አውቃለሁ? ስለዚህ እኔ እንደማፈቅረው ያ ሰው ካላፈቀረኝ ግን ላጣው እችላለሁ ምናምን ብሎ ስለሚታሰብ ምላሹን እኮ ፍራቻ ነው። በቃ ምላሹ ነው የሚፈራውና
ትጎዳለህ። መናገር ነው የሚሻለህ እኮ።
አዎ መናገር ነው
ማለት አሁን ፍቅሬን ተናግሬ ጥሩ መልስ ባላገኝስ?
ምን ማለት ነው?
ጥሩ መልስ ባላገኝና አይሆንም ብባል ምን አይነት mood ውስጥ ነው የምገባው?
መጋፈጥ ነው
እኮ። እኔ በጣም ነው ማፈቅራትሽ፣ ግን እንዳትስቂብኝ ሳሳይሽ። እሺ
እንዴ ምንድን ነው ያፈቀርከው? ምን ስቅብህ? ሀይሚን አይደል እንዴ ያፈቀርከው?
እግዚአብሔር
ምን አሻንጉሊት ነው እንዲያፈቀርከው?
እሰይ።
ሰው ነው አይደል ያፈቀርከው? እና ታዲያ?
ከሰውም በላይ በቃ ግን ላሳይሽ ነው።
ልታለቅስ ነው? እሺ።
አዎ ማርያምን እግዚአብሔርን
እንባ እያነቀ እኮ ነው።
በጣም ስለማፈቅራት እኮ ነው።
የምር
ማንም ቢያፈቅር ነው እንደዚህ እንዴ? ማንም ቢያፈቅር ነው በዚህ ልክ
ነው ብሩኬ?
እንባ የተናነቀው?
የምርህን ነው ብሩኬ?
አዎ እግዚአብሔር ደስ አይልም?
የምርህን ነው?
ማርያምን እንዳትስቂ። እኔ አፈቅራታለሁ። ደግሞ ምን ያስቃል እንዴ? በጣም ነው ማፈቅራት፣ መወዳት፣ ማከብራት የኔ ጠንበለል። ሰማሽኛ?
ሊሆን አይችልም።
ለምን
ሊሆን አይችልም? በፍጹም ማለት ነው። ሃይሚን እንጂ ሌላ ልታፈቅር አትችልም።
እንዴት እሷን ታፈቅራለህ?
እንዴ? እኔ እንዴት ነው ማለት ምንም እኮ ይገባታል። አፈቅራታለሁ፣ ወዳታለሁ።
ምን ማለት ነው?
እኮ ምን ማለት
ነው? እግዚአብሔርን 2017 ላይ ያልቅ አይደለ የማለቂያው የመጨረሻ የ2017 ማለቂያ የመጨረሻ ካሜራ አለ እዛ ጋ የመጨረሻ ቤተሰብንም አንቺንም ነው prank ያደረኩት።
Prank ሰርቶናል እንግዲህ ብሩኬ፣ ምንም ማድረግ አይቻልም፣ ግን ቁም ነገር ስላለው ያስተምረናል ብዬ ስላሰብኩ ነው ይህንን ቪዲዮ ይዤ የመጣሁት። የተወደዳችሁና የተከበራችሁ ቤተሰቦቼ ለዛሬ ያስኩላችሁ ቪዲዮ ይሄንን ይመስላል። በሌላ ጊዜ እንገናኛለን። እስከዛ በያላችሁበት ሰላማችሁ ብዝት ይበላለኝ። ቻው።